ሰላም ጤና ይስጥልን አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት አጫጭር ስፖርታዊ ዘገባችንን ይዘን ቀርበናል። አድማጮቻችን ይህንን ቻናል subscribe፣ like፣ share ታደርጉ ዘንድ እንጠይቃለን። በቅድሚያም ወደ ሪያል ማድሪድ ቤት። ሪያል ማድሪድ ትልቅ ዋጋ ያለው ክለብ ሆኗል። የስፔን ላሊጋው ክለብ ሪያል ማድሪድ ለሶስተኛ ተከታታይ ዓመት የዓለማችን ከፍተኛ ዋጋ ያለው ውድ ክለብ መሆን መቻሉ ተገልጿል። የስፔን ላሊጋ ሻምፒዮኑ ሪያል ማድሪድ እንደ ፎርብስ መረጃ አሁን ላይ በ6.6 ቢሊዮን ዶላር የሚደርስ ዋጋ ይኖረዋል ተብሎ እንደሚገመት ተገልጿል። የእንግሊዝ ፕሪምየር ሊግ ክለቦች ማንቸስተር ዩናይትድ በ6.5 ቢሊዮን ዶላር ዋጋ ሁለተኛ ደረጃ መያዙ ተነግሯል። ትልቅ ዋጋ ካላቸው 10 ክለቦች ሪያል ማድሪድ አንደኛ፣ ማንቸስተር ዩናይትድ ይከተላል። ሶስተኛው ባርሴሎና ሲሆን አራተኛው ሊቨርፑል፣ አምስተኛ ማንቸስተር ሲቲ፣ ስድስተኛ ባየር ሙኒክ፣ ፒኤስጂ ሰባተኛ፣ ቶተናም ሆትስፐር ስምንተኛ ሆኖ ሲጨርስ ዘጠነኛ ቼልሲ ተቀምጧል። 10ኛ The Gunners አርሰናል በ2.6 ቢሊዮን ዶላር 10ኛ የዓለማችን ሀብታም ክለብ ሆኗል። ወደ ስፔን ስናመራ ደግሞ የባርሴሎናና የዣቪ ነገር አሁንም ቁርጡ አልለየም። ባርሴሎና ሃንሲ ፍሊክን ለማግኘት እየሰራ ነው። የሁዋን ላፖርታም ምርጫ ሃንሲ ፍሊክ ይመስላል። የዣቪ ነገር እያበቃለት ያለ ነው የሚመስለው። ምክንያቱም በተደጋጋሚ በተደጋጋሚ የመለያየታቸው ዜና እየወጣ ነው። ቦታውንም ተክቶ በሁዋን ላፖርታ የሚወደደው ሃንሲ ፍሊክ ይረከበዋል ተብሎ ይጠበቃል። እንግሊዛዊው የማንቸስተር ዩናይትድ ተከላካይ ስፍራ ተጫዋች ሃሪ ማጓየር የአስቸጋሪ የውድድር ዓመት ያሳለፈው ቡድናቸው ዋንጫ በማንሳት ደጋፊውን ሊክስ እንደተዘጋጀ ገልጿል። ሃሪ ማጓየር እንደተናገረው ከሆነ ዋንጫ የማሸነፊያ ጥሩ እድል አግኝተናል። ለማንቸስተር ዩናይትድ መጫወት ሁልጊዜ ዋንጫ ማሸነፍን ይጠይቃል የሚለው ሃሪ ማጓየር ባለፈው ዓመት አድርገነዋል። አሁንም አስቸጋሪ ዓመት ካሳለፍን በኋላ ዋንጫ የምናሸንፍበትን ጥሩ አጋጣሚ አግኝተናል ብሏል። ሃሪ ማጓየር ቀጥሎም በተደጋጋሚ የጡንቻ ጉዳት ሲያጋጥመው የዚህ ዓመት የመጀመሪያ መሆኑን የገለጸ ሲሆን ለኤፍኤ ካፑ ፍጻሜ ለመድረስ ተስፋ እንደሚያደርግ ገልጸዋል። አድማጮቻችን፣ ማንቸስተር ዩናይትድ እና ማንቸስተር ሲቲ ለኤፍኤ ካፕ ፍጻሜ እንደሚጫወቱ እናውቃለን። ሃሪ ማጓየር ተስፋውን እንደሚያሸንፉ ተስፋውን ገልጸዋል። ወደ ጣሊያን ስናመራ ቲያጎ ሞታ አዲሱ የጁቬንቱስ አሰልጣኝ ለመሆን ተስማምቷል። አሰልጣኙ እንደተጠበቀው ከክለቡ ጋር ከቦሎኛ ጋር በመስማማት በቃላት ደረጃ ከጁቬንቱስ ጋር ስምምነት ላይ የደረሰ ሲሆን ቲያጎ ሞታ እስከ 2027 ድረስ የጁቬንቱስ አሰልጣኝ የሚያደርገውን ኮንትራት ይፈርማል ተብሎ ይጠበቃል። ባየር ሙኒክ እና በርንሌይ በቪንሰንት ካምፓኒ ጉዳይ መስማማታቸው እየተገለጸ ነው። ባየር ሙኒክ ቪንሰንት ካምፓኒን ከሰኞ ጀምሮ እንደሚፈልገው ካሳወቀ በኋላ ቪንሰንት ካምፓኒ ስራውን ለመቀበል ፈቃደኛ መሆኑን አሳውቋቸዋል። ከዛም በኋላ ባየርን እና በርንሌይ በውል ማፍረሻ ጉዳይ እየተነጋገሩ ነበረ። ይህ ነገር አሁን መቋጫ አግኝቷል። እናም አዲሱ የባየር ሙኒክ አሰልጣኝ ቪንሰንት ካምፓኒ ይሆናል እየተባለ ነው። ዴቪድ ሞየስን በዚህ ክረምት ያጣው ዌስትሃም ዩናይትድ ጁለን ሎፕቴገን ዋና አሰልጣኝ አድርጎ ሾሟል። ይሄ ዜና በተደጋጋሚ ሲነገር ነበር። መጨረሻ ላይ ግን አሁን ተረጋግጧል። ጁለን ሎፕቴጊን እንደተናገሩት ከሆነ አዎ ሌሎች እድሎች ነበሩኝ፣ ግን ዌስትሃምን ስለመረጥኩ ስለመረጠኝም በጣም ደስተኛ ነኝ። ትልልቅ ሀሳቦችና ትልልቅ ፕላኖች ለዚህ ክለብ አለኝ። ይህንን ክለብ እንቀይረዋለን ብለው ተናግረዋል። የዌስትሃሙ ድንቅ አማካይ ሉካስ ፓኬታ በኤፍኤው ክስ ተመሰረተበት። የፓኬታ ክስ እንደሚያመለክተው ከሆነ ተጫዋቹ ሆን ብሎ ሆን ብሎ በአንዳንድ ጨዋታዎች ላይ ቢጫና ቢጫ ካርድ በማግኘት ሰዎች ከውርርድ ትርፍ እንዲያገኙ አስተዋጽኦ አድርጓል የሚል ነው ክሱ። የተጫዋቹ ምላሽ እስከ June 3 2024 ድረስ እየተጠበቀ ነው። ሉካስ ፓኬታ ግን እንደተናገረው የ FA ው ሊከሰኝ መወሰኑ በጣም በጣም አበሳጭቶኛል ብሏል። ለ9 ወራት ያህል በእያንዳንዱ የምርመራ እርምጃ ላይ ከእነሱ ጋር ተባብሬያለሁ። የምችለውንም መረጃ ሁሉ ሰጥቻቸዋለሁ። ክሱን ሙሉ በሙሉ አልቀበልም። ይሄ ስሜቴን የሚጎዳ ጉዳይ ነው። እስትንፋሴ እስካለ ድረስ እታገላለሁ ብለዋል። አድማጮቻችን፣ ይህ ሮድ ስፖርት ነው። ዜናዎቻችንን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። መልካም ጊዜ።